ተመልካቾቻችን፣ ሳምንታዊው የአርሶ አደር ወግ መሰናዷችን ተጀምሯል። የዛሬውን የአርሶ አደር ወግ መሰናዷችንን ደግሞ በደቡብ ወሎ ዞን የቦረና ወረዳ በመገኘት ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የቦረና ወረዳ በደቡብ ወሎ ዞን የሚገኝ ሲሆን 34 ቀበሌዎችንም ይዟል። የወረዳው ማዕከል የሆነችው ከተማ መካነ ሰላም ትሰኛለች። ሰዋ፣ መድሌላ፣ ቢሊና አባይ በር ደግሞ የወረዳው ታዳጊ ከተሞች ናቸው። የቦረና ወረዳን የለጋምቦ፣ የወግዲና የሳይንት ወረዳዎች እንዲሁም የምዕራብ ጎጃም ዞን ያዋስኑታል። ወረዳው በአመዛኙ የወይና ደጋ የአየር ንብረት ያለው ሲሆን ቆላ ደጋና የውርጭ አየር ንብረቶችም ይገኙበታል። ጤፍ፣ ስንዴና ማሽላ በቦረና ወረዳ በዋነኝነት የሚመረቱ ሰብሎች ናቸው። በቦረና ወረዳ ከሚታወቁ ባህላዊ ክዋኔዎች መካከል ተበቺሳ የተሰኘው የምሽት ጭፈራና የከንፈር ወዳጅ ባህል በዋነኝነት ይጠቀሳሉ። ቦረና የጀግኖችና የቆንጆች መገኛ ስለመሆኑ በተለያዩ ድምፃውያን ተደጋግሞ ተዘፍኖለታል። በዚህ ወረዳ በመገኘት ቀደም ባለው ጊዜ በአካባቢው በስፋት ይተገበር ስለነበረው የከንፈር ወዳጅ ባህል የአርሶ አደር ወግ መሰናዷችንን አዘጋጅተናል። አብራችሁን ቆዩ። ስራ ቦታ ስለሆነ ያገኘናቸው እንግዲህ ያው ዛሬ ሰዓታችሁንም ትንሽ ከስብሰባ ወቅት ላይ ነው የመጣ ነው። እኛም
ትናንትና ዛሬ ቢራ ዝሮን እንዴ ስታሙተን ማልዴን ብድጋል እንዴት ጨርሶ ሄደው።
ልታጭዱ
ትናንትናማ ብዙ ቦታ ጅልፍት እንትን ላይ እየጠረግን ተማጨር ተማጨር ላይ ጅልፍቱ ያው የጭንቀት ዝም ብለን ዛሬ ቢራ አደረን።
ትናንት ቀን
አዎ እኛ ደግሞ ዛሬ ቀጥረናችሁ ስለነበረ ዛሬ መጣን። እንግዲህ ከአንድ አፍታ ጨዋታ አድርገን ወደዛው ወደ ሰብል ስብሰባችሁ ትሄዳላችሁ። አሁን የምናነሳው ለምሳሌ አንድ ሰው ሰርግ ያስባል። ሰርግ ሊያደርግ ሲያስብ ከዛ በፊት 15 ቀን ሲቀረውም ሆነ 8 ቀን ሲቀረው ማታ ማታ ይዘፍናል። ስለዚህ እሱ ዘፈን ላይ ያለውን ባህል ነው የምናነሳውና በዋናነት የምናተኩረው የከንፈር ወዳጅ የሚባል አለ። በእናንተ የከንፈር ወዳጆች የሚገናኙበት እንግዲህ በአክርማ ቀጨታ ይሆናል ወይ በእንጨት ሰበራ ይሆናል።
እንዴ በዓል ጥቅምት 5 እና መስከረም ስንት ነው አባ? ስንት ነበረ ሚጊራ ጉራ የሚባለው?
የአቦና የሚካኤል
የመስከረም ነው የጥቅምት?
የመስከረም አቦ።
እሺ፣ ሰላም አደሩ። ሰላም አደሩ። አረፈዱ ትንሽ ስራ በዛ። እንኳን ደህና መጡ። እሺ፣
የጥቅምት አቦ ሚጊራ ጉራ ይባላል። በሳምንቱ የሚካኤል ደግሞ አሁንም ያው ሚጊራ በሳምንት በሳምንት የጥቅምት አቦ ዕለት ሚጊራ ጉራ ይባላል። አክርማ ቀጨታ ይባላል። ስንደዶ ቀጨታ ይባላል። ጎበዙ ተዛም ተዛም ይቃጠራል። ቆንጆም በዛም በዛም ይወጣል አታሞን ይዞ። ያቺ ሚጊራ የምትባለው ጉል ናት። ጉል አለች። ያችን ጉል እየዞረ ነው ሆ የሚለው። ቆንጆች እዛች ጉል ላይ ሆነው ሲዘፍኑ ጎረምሳው ዙሪያውን እየዞረ ቤተክርስቲያን እንደሚዞር እየዞረ ሆ ይላል።
ሴቶቹ አክርማ ቀጨታ ሲሄዱ ማለት ነው።
አክርማ ቀጨታ በሚሄዱ ጊዜ ነው ወቅቱ። አዛ ትላለች። ጎበዙ ምን ይላል?
እሺ እንመጣለን።
የማናት ወዳጅ ብሎ ሳይጠይቅ ዱላውን አቁሞ ነው ሆ እያለ። የማናት ወዳጅ ብሎ ሳይጠይቅ የሰው ቀዘባ ዘሎ ንቅንቅ ተወዳጁ ላይ የማይከለክል ይሻላል ጉቶ የሚያሰናክል ይሄ ነው ሆ የሚለው።
በዛኛው ላይ ይዘህ
አዎ እንዲህ እያለ ዱላውን አቁሞ ወደዛ እየተመለከተ ሆ የሚለው እንደዚህ እየተባባለ አዎ እንደዚህ እየተባባለ ነበር ፉከራው።
ነገር ፍለጋ ያኛውም ማለት ነው። እስኪ እናታችንም ደግሞ ያውሩን። አሁን አክርማ ቀጨታ የሚባለው ሴቶቹ አክርማ ለመቅጨት ሲወጡ በዛው እግረ መንገድ እንደ ወንዶቹ ጋር ለመገናኘት ነው ብሎ የሚወጡት በአንቱ ዘመን የነበረውን እስኪ አሳልፈዋል የከንፈር ወዳጅ?
ያው ነው ያው አክርማ ቀጫን እንወጣለን። ዘፈን ነው ስንዘፈን እንውላለን። ያው በኛ ጸብ ይመጣል።
እናንተ እዛ ስትዘፍኑ ጎረምሳው ይሰባሰባል።
ጎረምሳው ያው ይመጣል፣ ሲዲያቀቅ ይውላል።
ይጣላል። የኔ ከንፈር ወዳጅ ለምን ወሰድክ?
አዎ አንዱን የአንዱ አይነካም።
የዛለታ ሚጊራ
የሁሉም ይታወቃል የራሱ።
ታልተከተላት ያ ወዳጇ ታልተከተላት ትዘፍናለች፣ እዛ ትዘፍናለች። ታጣችሁ የሚጊራ ጉራ ያልተከተለኝ ያልተከተለኝ ያልተከተልከኝ ባቄላ ፈልፍለህ ቀልቅለህ ቆየኝ ትለዋለች።
አዎ።
ንፍሮ ቀቅለህ ቆየኝ።
አክርማ ቀጨታው ካልመጣ እንደ ሴቶቹ ቤት ንፍሮ
ቤት ንፍሮ ቀቅለህ ቆየኝ ትለዋለች። እዛ እንግዲህ
ወዲያጅ ብለህ ታመጣ የእሷ ወዳጅ ቤት ዋለ።
ፈርቶ ቤት ተዋለ ማለት ነው።
ፈርቶ ቤት
አዎ የሌሎች ወዳጅ ሲሄድ የእሷ ወዳጅ እዛ ቤቱ ቀረ። አያ ጥሬ ጣዲ
ትላለች።
እንደ ሴቶቹ ቤት እዚሁ ብታረፍድ ይሻላል። ስለዚህ የዛን ጊዜ ወንድ ጀግናም የሚለይበት ነው ማለት ነው። ሁሉም ቆንጆ ላለማስነካት።
አዎ የማን ወዳጅ ፈሪ የማን ወዳጅ ጀግና ነው። የዛ ጊዜ ማለት ነው።
ሴቶች ይመጣሉ።
እንጨት ለቀማ ነው።
እንጨት ለቀማ መጫኛ
ጫካ በዚህ በተራራው ትሄዳላችሁ።
እና እዛ ዱርም ያው የከንፈር ወዳጆቻችንን እንይዝ ነበር ማለት ነው።
በእናንተም እድሜ በልጅነታችሁ የከንፈር ወዳጅ ይዛችሁ አልፋችኋል።
በእኛ ይሄ ነው። አዎ። ለምን ትጣራለህ በፉጨት በፉጨት እመጣልሃለሁ እሑድ ቅዳሜ እንጨት እያለች ትዘፍናለች። እሷም
መቀጣጠሪያችን መገናኛችን እሑድ ቅዳሜ እንጨት ለቀማ ነው።
አዎ።
ከዛ ሲል ደግሞ አሁን ደግሞ እንግዲህ ያም እየቀረ ነው።
እንጨት ሰበራ ሲወጡ እናንተ እንዴት ነው እነሱ ጋር ተከትላችሁ የምትሄዱት?
እኛ ከብቶችን በመጠበቅ ነው እና ያችን ለሳምንት ቀጠሮ እንይዛለን።
የምትገናኙባትን ቀን።
የምንገናኝባትን ቀን ተዛ ስትቀር ያው ፉጨት በማፏጨት እንትን ሲባል ያው ቅድም እንደነገርኩህ እሑድ ቅዳሜ እንጨት የሚባል አለ። እሷ በዘፈን እንትን ትላለች ማለት ነው። እንጨት ነው እንትን የምንሄደው እዛ ከብቶችን እንትን እንልና በተራራ ብለን እነሱ ጋር ስንጫወት ውለን እንጨት እናሳበራቸዋለን። ማታ ሰዓቱን በጣም ሳይመሽ አሳስረው ወደ ቤታችን ይሄዳሉ። እኛም ከብቶቻችንን ይዘን እንመጣለን። እና
ስለዚህ እንጨት ሰበራው ላይ ጫካ ውስጥ ትገናኙ እናንተ እንጨት ትለቅሙላችኋላችሁ ለእነሱ?
አዎ እናላቅማቸዋለን፣ እንፈልጣለን በምሳር፣ ጭራሮውን ደግሞ ተዛፍ ላይ እናወርድላቸዋለን። ያንን ትብብር አድርገን እነሱ እንጨታቸውን አስረው ይመጣሉ።
እንጨት ሰብራችሁ ታዲያ ምንድን ነው አሁን እንጨቱን ትሰብሩላችኋላችሁ። ከዛ በኋላ ከንፈር ለመሳብ ነው ያ ሁሉ ደጅ የምጠኑት?
አዎ አዎ፣ እንጨቷን አስራ ስታበቃ እንጨቱ ላይ እንደዚህ እናንተ ወንበር እንደምትሉት እንደዛ ወንበር አድርገን ነው ቁጭ እንላለን። እንትኑን እንጨቱን ማለት ነው።
እንጨቱን ያንን የተለቀመውን።
አዎ አስራ ስታበቃ አዎ ያው ስለምትወደኝ እሷም እንትን አትልም ቁጭ ትላለች። ያው ከንፈር ተሰስመን እሷም ይዛ ትዘልቃለች። እኛም ወደ ከብቶቻችን እንሄዳለን። እና
እድሜያቸው ምን ይሆናል? እንደው አሁን አንድ ልጅ የከንፈር ወዳጅ የሚይዝበት እድሜ እንደው ምን ያህል እድሜ ሲደርስ ነው ከንፈር ወዳጅ የሚይዘው በእናንተ ዘመን ማለት ነው?
14 አመት ጀምተሆነ
ከ15 ዓመት በላይ ይሆናል።
15።
15 ዓመት በላይ ይዞ እስከ 20 ዓመት ነው እንትን
አይ ድሮ እኮ።
ወንዱ ማለት ነው።
ወንድየው። አዎ ሴቲቱ አነስ ትላለች ትንሽ።
ሴቲቱስ እንደው ስንት ዓመት ይሆናታል? እንደሱ እኩያ ትሆናለች? ትንሽ አነስ።
አዎ አነስ ትላለች ሴቷ።
ድሮ ግን የከንፈር ወዳጅ የሚባለው የከንፈር ወዳጅ እና የከንፈር ወዳጅ ግንኙነታቸው እስከ ምንድን ድረስ ነው? እንዴት ነው የሚገናኙት? እስኪ እሱን ይንገሩን።
ግንኙነታቸው ያው የከንፈር ወዳጅ ነው። ወድጄሃለሁ ወድጄሻለሁ ነው፣ ይዋደዳሉ። ከንፈር ለከንፈር መሰሳም እንጂ ሌላ ወደ ግብረ ስጋ ነገር አይበገርም።
መሳሳም ብቻ።
መሰሳም ብቻ፣ ከንፈሯን መሳም መሰሳም ብቻ። ጉንጩን ትስመዋለች፣ ጉንጯን ይስማታል፣ ከንፈሯን ይስማታል፣ ከንፈሯን ትስመዋለች። ይዋደዳሉ በጣም። ለዛችሁ ለከንፈሯ በጣም ቅናት አለበት። ሌላ ሰው ተነካ፣ ሌላ ሰው ተሳማት፣ መሳም ቀርቶ እጇን ተጨበጣት መዶለትና በዱላ መናከት ብቻ ነው። የምታገባለታም እንግዲህ ሌላ የለም። ቆንጆች ተሰብስበው ይዘፍናሉ። አማሞሳ ሲገባ ሲያልፍና ቆንጆች ያን ወዳጄን ሊድሩ ኑሮ ሌላ ሰጡኝ የሚል ቁርቋሪ ይኖራታል። ድሮ አባት ማሽላ በረሃ ማሽላ ይዘራል። ማሽላ ይዘራል። ሲዘረዝር ወፍ ጥበቃ ይባላል። ማማ ተሰርቶ እዛ ላይ ሆኖ ወፍ ይጠበቃል። ቆንጆ ልጅ አለችው። ያችን ቆንጆ ልጅ እዛ አውርዶ በረሃ ወፍ ጠብቂ ብሎ እዛ ማማ ሰቅሎ ወፍ ስትጠብቅ በረሃ ንዳድ ይመታል። ንዳድ ዛሬ ወባ ተብላለች። ስሟ ደግሞ ተሰይሞላል። ንዳድ ነበር የምንላት እዛ ጊዜ፣ አሁን ወባ ይሏታል
ንዳድ ነው የሚባለው በተለምዶ እኛ።
በፊት ማለት ነው።
አዎ ንዳድ ይገለኝ ይሆን እንደው አንተ ማሽላ እበላ ይሆን እያለች ታስባለች ያቺ ልጅ እዛ ማማ ላይ።
ማሽላ ጥበቃ የሄደችው
አዎ እዛ ስትል የከንፈር ወዳጇ ዳገት ሆኖ ቁልቁል ይመለከታል። ልውረድ ልቅር እያለ ወደ እሷ።
ወደ እሷ
አዎ ሲል ዘፈን ቀጥላለች። እዛ ማማ ላይ ሆና ዘፈን ስቀጥል በረሃ ወርጄ ወፍ እጠብቃለሁ እበላው አልበላው እኔ ምን አውቃለሁ አለች። ንዳድ ይገለኝና ትቀርብኝ ይሆን እበላ ይሆን ማለቷ ነው። በረሃ ወርጄ ወፍ እጠብቃለሁ እበላው አልበላው እኔ ምን አውቃለሁ ስትል
እየጠበቀች እሷ ጮክ ብላ ወደ እሱ እንትን ትላለች።
ጮክ ብላ ስትል እያግ ሆኖ ሰምቷታል። ሊወርድ እያሰበ እሱ ደግሞ እበላው አልበላው ብለሽ የዘፈንሽው ምን ያሰብሽዋለሽ ምን የጠረጠርሽው አላት።
ወደ እሱ መልስ ነው ደግሞ ለእሷ
አዎ መልስ እዛ ሁኑ። ይህን ሲል እሷ ደግሞ ቆላ ተቀምጬ እንዲያዲው አገር ማሰብ መጠርጠሪያ እንደምን ይቅር አለችው። እሱ የዚህ ጊዜ አይዞሽ የኔ አንገታም አይዞሽ የኔ አይናማ ለአንቺ ነፍስ እኔ ያለሁ የንዳዲ ከኒና አመጣልሻለሁ አላት። እሷ አዎ
መለሰላት ማለት ነው። እሱ ደግሞ ወደ እሷ
አዎ
እሷ የዚህ ጊዜ የነዳዲ መድኃኒት ታመጣህልኝ ውጣ ተማማው ላይ ትንሽ አጫውተኝ አለችው። እሱ የዚህ ጊዜ እማማው ወጥቼ እንዲያላጫውትሽ አማረጣት ብለው ይቆጣሉ አባትሽ አላት። እሷ የዚህ ጊዜ እንዲያው ልጁ ቢሆን ይሉንተኛ ነህ አባቴ ታይቶ ይቆጣ ብለህ አለችው።
ትመልስለታለች ደግሞ እሷ
አዎ እሱ የዚህ ጊዜ አባትሽ ታላዩን ታልተቆጡንማ እምድር እንጫወት ውረጂ ተማማ አላት።
ተደብቀን ማሽላ ውስጥ
እዚህ ጊዜ እሷ ሌላ እዚህ ጊዜ ትወጣ እንዲሆነ ውጣ ማማው ላይ የማማው ስርማ ሌላ አይሆንም ወይ አለችው። ጠረጠረችው።
ፈራ ፈራ አረገች። እሱን
አዎ የዚህ ጊዜ ሌላ አይሆንም ወይ ስትል አይ ለጊዜው ነው እንጂ ለጊዜው ለዕለቱ መች ይቀራል ብለሽ አብሮ መተኛቱ አላት።
እሺ ስጣቸው።
ለእንግዲህ
አላት። የዚህ ጊዜ እሷ አብሮ መተኛቱ ይጠፋኛል ወይ ማማውን ጫጉላ ማረግህ ነው ወይ? ተጋብተን ጫጉላችን እንጂ ማማ ስር ማሽላ ውስጥ ሌላ የሚሰራ ነገር የለም።
ማሽላ ውስጥ ሌላ ነገር የለም።
አይ ለቼ ኮራይ ቆንጆ እንዲህ አድርጋ መለሰኝ። እሱ ሊያባልጋት ፈልጎ ነው። ባለጌታ አባቱ ደግ አድርገዋለች።
ስለዚህ በዚህ ሁሉ በግጥም ተመላልሰው መጨረሻ መሆን ያለበትን ነገረችው።
በግጥም ተመላልሰው በቃ እንደዛ ነው አለች። ጫጉላ ነው አለች።
አባታችን እንደነገሩን ማለት ነው የከንፈር ወዳጅ ሲባል መሳሳም ብቻ ነው። ሌላ ከዛ ያለፈ ነገር ምንም የለም።
አዎ
የለም።
ግን አንዱ ያጫትን ነው ሌላው ከንፈር ወዳጅ የሚይዘው።
ምንም አይሰራም።
እስኪ እሱን ንገሩን። ለምሳሌ አሁን አንዲቱ ለሌላ ታጫ
አንዱ ያጫትንማ አንዱ ተነካ ያው ዱላ ነው፣ አይነካም።
የከንፈር ወዳጅ የሚያዘው ታዲያ እንዴት ነው? አሁን የራሱ የከንፈር ወዳጅ ከሆነች ሌላ የምታገባበት ምክንያት ምንድን ነው?
ያማ ባህሉ ነው፣ ባህሉ ነው። ያ የሳማት የከንፈር ወዳጇ የድሮ ወዳጇ አያገባ አካባቢ ነው።
እዚሁ የዚሁ ጎረቤት ልጅ ሊሆን ይችላል።
የዚሁ አካባቢ ስለሆነ ተውጭ ነው እጮኛ የሚመጣ።
ራቅ ካለ ቦታ ባልም ይሆን ይመጣል።
ባልም ይሆን ይመጣል።
ያለ ትዳር ነው ይሄ ለከንፈር ፍቅር ነው።
ያለ ትዳር ነው። ይሄ ለወዳጅ ነው። ደግሞ ሽለማ የሚባል ነገር አለ። ትሸለማለች። ብዙ ወዳጅ ታላት ተሸልማ ትሄዳለች።
ሸላሚው ማን ነው? የሚሸልሟት እነማን ናቸው?
ወዳጆቿ አዎ አዎ ይሸለማል።
የከንፈር ወዳጆቿ በባህሉ ስታገባ ይሸልማሉ። ምንድን ነው የሚሸልሟት እነሱ?
ጥላ ይሸለማል፣ መስታወት ይሸለማል፣ መስቀል ይሸለማል። ብዙ ነው የምንሸለመው።
ስለዚህ ብዙ ከንፈር ወዳጅ ያላት የሰርጓ ቀን ብዙ ሽልማት።
የሰርጓ ቀን ብዙ ሽልማት ታገኛለች።
ባልዩ አይቆጣም? ይሄ ሁሉ የሚሸልመው እኮ ብዙ የከንፈር ወዳጅ ነበራት ማለት ነው።
ወዲያ ነው ምን ይቆጣል? ምን ብሎ ባህሉንም ያውቃል።
ባህሉንም ያውቃል።
ግን የሚቆጣው ወዲያጅ ለወዲያጅ ይቆጣጣል። እሱ ጥላ የሚሸልመው አባወራ ነው ይባላል። የወዳጅ አባወራ በጣም የሚወደድ ማለት ነው። ስለዚህ ያ ጥላ ይሸልማል። ዝቅ ያለው መስታወት፣ ዝቅ ያለው መስቀል፣ ዝቅ ያለው ማተብ ያደርጋል።
እንደ ከንፈር ወዳጅነቱ ደረጃ፣
እንደዛ እንደ ፍቅሩ ደረጃ ማለት ነው።
እንደ ፍቅሩ ደረጃ
እንደ ፍቅሩ ደረጃ ያ ይደረጋል።
እንደዛ ነው ያ ይደረጋል።
በቃ ባል ይመጣል፣ ይዞ ይሄዳል። ግድ ነዋ ትዳር ነውና።
ካገባች አገባች።
ታገባች አገባች እንጂ ሌላ አናውቅም። ይሄ ነው የድሮ ማለት ነው።
የድሮ ባህል
አዎ ያሁኑ እንግዲህ ያው እንደ አጋጣሚ ነው።
ድሮ ጥላ ሲባል ይሄ ወርጅላሌ ጃንጥላ የመጣው አሁን ጊዜ ነው።
ሰሌን ናት፣
የድሮ የሰሌን ተሰርታ የእንጨት ሰሌን ተሰርታ
መያዣዋ ከእንጨት
ሰሌን ናት እንጨት። አዎ
እንጨት ዘንግ ናት መያዣዋ። ያቺ ተሰርታ ዙሪያዋን ያቺ በሰሌን ሆና ዳርዳሯን በቀይ ዳየት ትቀመቀማለች። ያችን አባወራ የሚባለው ፊት ፊት በጎኑ ቁጭ ያለ ሲደረደርና ይቀመጣል። ጎረምሳ ሊሸልም በእንግዲህ ታለች በጣም አብልጣ ፍቅረኛ የያዘችውን መጀመሪያ ሄዳ ቁጭ ትላለች።
አዎ
አባወራ ይባላል ስሙ።
አዎ።
ለጥቃ ደግሞ ትቀመጣለች፣ መስታወት ይገዛል። ያ ለጥቃ ስትል ደግሞ እንትን ጉትቻ ይገዛል። ያ ደግሞ ለሰርጉ
የሰርጉ ቀን ነው።
የዲያሱ ዕለት።
ሲቀርብ
ልታገባ ቀን ነው።
ዳሱ ውስጥ
ቀደም ቀደም እንዲገዙ፣
የዲያሱ ዕለት።
ቀደም ብሎ
አዎ እንዲገዙ ሳምንት ሲቀረው ነው የሚደረደሩት።
አዎ፣
ያ የመጨረሻ መጨረሻ ላይ የሆነው ደግሞ መቁረጨት ነው የሚገዛው፣ የጥፍር መቁረጫ አመድ አፋሽ ይባላል።
ዝቅ ያለው ማለት ነው።
ስተስሙ።
አዎ አዎ።
አሁን በእናንተ ዘመን የከንፈር ወዳጅ አልነበረም? ጠፍቶ ነበር ባህሉ። እንደው በልጅነታችሁ እስኪ የነበረውን ያስታውሱ።
አለ አለ፣ ይኸው ነው። ዞሮ ቅያሬ የለውም እንጂ ይኸው ነው።
ባህሉ በዚሁ ሁሉም በከንፈር ወዳጅ አሳልፏል።
እና ሌላ ነውር ነገር ዛሬ ጆሮአችን ጠገበው እንጂ አይናችን ጠገበ እንጂ በበፊት ምንም ነገር ለውጥ የለውም። የከንፈር ወዳጅ ብቻ ነው።
ከንፈር መሳሳም እንደው በባህሉ አባቶች ስለሚቆጡ ነው እንደው ልጆቹ ራሱ ገና ባህል ስለሆነ ከዛች ከከንፈር መሳም እልፍ የሚል የለም። ምንድነው ምክንያቱ እንደው አሁን እንደዛ የሆነበት?
መፍራት ነው።
ባህልም ስለሌለ ነው እንጂ ባህል ቢኖርማ እንግዲህ እኛ ያቆየናቸው መቻዙልን ዛሬ ልጆቻችን ዛሬማ እንግዲህ እኛ ያቆየነውን ቢይዙልን ምን ነበር?
በእናንተ ዘመን ግን እንደው ማንም ልጅሁን ተሳስቶ
እኔ በእኔ እስካሁን ድረስ ነውርም አንሰማም። የዛን ሰዓት
እከሊት እከሌ ጋር ሁና እንደዚህ አርግዛ ከጋብቻ በፊት እንዲህ ተፈጥሮ የሚባል ነውር አስብ ጨራሽ።
የለም። ኧረ
እንዲያውም
እንዲህ እንጋባውን እንኳን እኛ አያወሩንም፣ አንሰማምም።
ተሸሽገው ነው።
አንዷ ሴት
ማንን እንደምታገቡ አታውቁም።
አዎ አናውቅም። ሲወራ እንኳን ራሱ በምቀኝነት ጓደኞቻችን ሲያወሩን እናለቅሳለን።
እከሌ ነው ባልሽ ሊያገባሽ ነው ሲባል
አዎ አገሯ ወደዛ ነው ምናምን ተተባለ ይለቀሳል፣ ይታፈራል።
ይታፈራል።
ትልቅ ሰውም ራሱ መጥቶ ወይ ሌላ ለምንም ይምጣ ለምንም ለእኛም ማሩት ይምጣ ለእነሱም ማሩት ተመጣ እዛ ውስጥ መቋቋም የለም ቤት ውስጥ ማለት ነው።
ወጣ ትላለች ሴቷ።
እፍረቱ አለ በጣም።
ይኸውልህ ተሳስታ አንድ ልጅ ተሳስታ ህጓን ስስሪያ ተሄደች ሳትታወቅ ባሏ እዛ ሲያጣው ያን ህግ የሚባል ሲያጣው ደንቡ በበነጋው ጠዋት ቀሚሷን ተዝህ ይዞ እዚህ ድረስ
ክብረ ንጽህናዋን ማለት ነው።
በቃ ያ ነው።
ይቀደዋል። ተኋላዋም እዚህ ድረስ ቀዶ ተርትሮ በዚህና በዚህ እንዲቀር በዚህ ፊትና በኋላዋ ሽቅብ ተርትሮ ተርትሮ ቀሚሷን ያን በበነጋው የዛው ያጣኝ ዕለት ማለት ነው።
ወደ ላይ ትርትር ነው የሚያደርገው።
ማታ ሲያጣው በበነጋው ጠዋት ማንቆርቆሪያ ሲይዞ እዲ አስቀጅ ብሎ ይሰዳታል።
ሰውነቷ እየታየ ገላዋ
በቃ
እየታየ
ተገልጦ
አዎ ደንብ ነው።
ቂጧም በፊቷም በኋላዋም ያለው እየታየ ያ ማንቆርቆሪያ ይዛ ያስቀዳ ያ ሁላ ሰው ያውቀዋል።
አዎ
በዛ ጊዜ ይሄ መሆኑ ደንቡ ይሄ ነበር።
ህጓን አስወስዳለች አስቀድማ እፍረት ይሆናል የዛኔ።
ህጓን አስወስዳው ተባለ እፍረት ሆነ።
አዎ ነውር ነው።
እንደዛ አድርጎ ዲያስ ማንቆርቆሪያ ይዞ አስቀዳታል።
ነውር ነው።
እንዲህ ያለ ተገኘ። ስለዚህ ያታየ ማንም ንቅንቅ የምትል አባትም ወንድምም አጎትም ቤት ልጁን እየመከረ ነው ዘፈን ሲሰዳትም ተጠንቀቂ እገሊት እንደዚህ ሆና እየተባለ ያን በማየት ተጠንቅቆ አብዛኛ እንዲህ ያለ ስራ የሚሰራ።
ኧረ በዛ ጊዜ ጠንቃቃም ነው። እንዲህ ያለ የለም። ሁሉም ይፈራል።
አዎ
እስኪ ስለ ከንፈር ወዳጆቹ ያውሩን። እንደው ከንፈር ወዳጅ ምን ያህል እድሜ ሲሆኑት ነው መጀመሪያ የያዙት?
ልጆች በልጅነታችን ከ15 ዓመት በላይ ተሆነ እንደው ቢጠና የ9 ዓመት የ10 ዓመቲቱን ዝቅ ያለችውን ይጨብጣሉ ማለት ነው። እንደ አዎ ዝቅ ያለችውን 9 ዓመት ገና 10 ዓመት የሆናትን እንደ አሙ ይይዛል።
የ15 ዓመት የሆነ ወንድ ዝቅ ያለችውን ሴት
ያችን ከፍተኛ የቱን ይዛለሁ ቢል እሷን በጥፊ ታጠጣለች፣ ያኛውም ይመታዋል።
እንደ አቅሟ ሲባል እድሜዋን ነው
እንደ አሙ ልጆችም እንደ ልጅነት እንደ እድሜያችን
አዎ እንደ እድሜዋ ነው።
እንደ እድሜ
ያም ትልቁ ትልቂቱን ትንሹም ትንሽቱን ነው የሚይዘው። ተሸሽገው ደግሞ በሽሽግ ልጁ አማረ መልኩ አማረ ብለው ደግሞ ያን ወዳጃቸውን ሰርቀው በሽሽግ የሚስሙት ደግሞ አሉ። ያም ስርቆት ነው።
የሌላውን ሰርቆ ደግሞ የሚስማል።
አዎ እየተሰረቁ ያ እንዲያ ያ እየተባሉ ሰርቀው በፍቅር የሚሰሳሙም አሉ።
እስኪ እርስዎን እስኪ ያስታውሱን። እንደው በጣም የሚወዷት የከንፈር ወዳጅ ነበረችዎት በወጣትነቱ?
አይ እንደ አቅማችን መሄስ መሞከር ይቀራል።
እንደው ምን ያህል የሚያስታውሱት አሁን በመጀመሪያ የስንት ዓመት ልጅ እያሉ ነው የጀመሩት? የእርስዎን ታሪክ ያጫውቱ።
እኔ ራሴ 15 ዓመት ሲሆነኝ ይመስለኛል እጅ መጨበጥ የቆንጆ እጅ መጨበጥ የጀመርኩት እድሜ በ15 ዓመቴ ይሆናል ነው የምገምተው።
አክርማ ቀጨታ ላይ ነው መጀመሪያ እንደው የተገናኙት ያስታውሱታል?
አዎ አክርማ ቀጨታ ላይና መስቀል እንቁጣጣሽ ማታ ማታ ይዘፈናል። ዘፈን ላይ ነው ስንጀምር እየፈራን ጎረምሶች ይመቱናል እያልን እየፈራን ቆንጆችን እንፈራቸዋለን። ገና ውሪ እንደሆን ለመጨበጥ እየፈራን ዝቅ ያለችው ውሪ ነው የምንይዘው። መጀመሪያ እንደዚህ የሆንኩት መጀመሪያ እንዲያው ሲያዝብኝ አታቀኝም መስሎኝ ተሸፋፍኜ ትልቁን ጎረምሳ መስዬ ልጨብጥ እሱ ሳውቃኛለች። ላጥ አድርጌ ወደ ጨለማ ስቤ እጇን ይዤ ወደ
እጅ ይዞ ነው ተጎትቶ የሚኬደው።
እጅ ነው።
ጨለማ ጥልቅ ስላውቃኛለች። ቡግንጂ ታምሜ እዚህ ላይ አብጦብኝ ይህን ያህል አብጦብኛል። ስቀመጥ በአንዲት አፋዬ እንዲህ ሁኜ ነው የምቀመጠው።
እንዲሁ ሁኜ ሳባ እየዘቅም ለይታኛል ወስደ ገፍትር ብታመኝ ወዛ የድንጋይ ላይ በዛ በቦግጅ ሄጄ ዝርፈት ዋያ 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 መሆነ አንድ ጊዜ አልቅሼ ልሞት። ከዛ ወዲህ ቆንጆ አለ ዝም ብዬ በዛው እንደው ኋላ
ያለ አቅሞ ይዘው ማለት ነው። እርስዎ ልጅ ነው ከፍ ያለችውን ይዘው
ገፍትራ አውርራኝ እንጀራ አስፈረጠችም። በዛው ጅላ ብዬ ብዙ ጊዜ ቆየሁ። ቆንጆ አልጨብጥም ብዬ እንደዚህ ሁኜ ደርሼ አውቃለሁ።
እድሜው ከፍ እስከሚል ጠበቁ።
አዎ እንደዚህ ሁኜ አውቃለሁ። እንዲህ ያለ አደጋ።
እሺ እርስዎ የሚያወሩን እስኪ እንደው መጀመሪያ እጅዎትን የያዘውን አጋጣሚ ያስታውሳሉ? ወይም የከንፈር ወዳጅ?
እኔ ጭራሹንም አልተጨበጥኩም። ገና በ9 ዓመቴ ነው ያገባሁት።
በ9 ዓመት ገና ልጅ ሆነው?
አዎ።
ኧረ እንደው ወንድም ከወዳጅ።
አላውቀውም። ዘፈንም ብሄድ ግን ዘፈን ወዲያለሁ ወዲያለሁ ቆንጆ ሲዘፍኑ እኔ ለጥ ነው።
ለከንፈር ወዳጅ እንዳይያዙ ነው።
አላውቀውም። ዝም ብዬ ለሽ ነው ገና ልጅ ሁኜ ነው ያገባሁትም።
እስከ 9 ዓመት ድረስ ያው ገና ህፃን ኖት።
ህፃን ነኝ። በ9 ዓመቴ ነው ያገባሁት። በማደጎ ማለት ነው።
በማደጎ ሂደው እዛው ባል ቤት እዛው አድገው በኋላ እንደገና ተሰርጎ
አዎ። እንጂ ወዲያ ጭራሹንም አላውቀውም።
ጓደኞቹ ሲይዙት ነበር? እኔ እንደዚህ ጓደኛዬ ከንፈር ወዳጄ።
ትልልቆቼንማ ሲይዙ አለሁ ዝም ብዬ።
እንደው ታዲያ እዛ ባል ቤቱ ነው ትዳር ሂደው ጎጆ ከመሰረቱ በኋላ ስለ ከንፈር ወዳጅ ሲያስቡ እንደው እኔን አልፎኛል ብለው ተቆጭተው ያውቃሉ? ሲነግሮት
መሆኜ ቆጫለሁ። እኔ በገዛ እርሜሽ ያው የመሸጥ ያህል ነው። በ9 ዓመት ያገባው እኔ ምን አለው?
እሺ አባታችን የሰው ገጠመኝ የሚገርም።
እኔ አንድ ዞሮ ሶስት የከንፈር ወዳጆች ነበሩኝ። እኔ
እንደው እስኪ ስለ መጀመሪያው ያጫውቱኝ።
መጀመሪያ እንግዲህ ፍርሃት አለ። መጀመሪያ መቼም አንድን ነገር እንትን ሲሉ እንዲያው ትንሽ እኔ ልቧ አላፈቀረችኝ እንደሆነ ትገፈታትረኝ ይሆን ምን ማለት አለ። እንግዲህ ከ15 ዓመት በላይ ይሆነኛል። ከዛ እሷ ለካስ እሷም ፍላጎት አላት ከኔ።
ተሳስባችኋል። እሷም አሰብ አድርጋለች።
አዎ ተዛ ስንል ያው ምንም ሳትል ቀረች። በዛው የከንፈር ወዳጅ ሆን ማለት ነው።
መጀመሪያ ግን እንዴት ነው የሚጠየቀው? አሁን የከንፈር ወዳጅ እንድትሆን ሀሳቡ አለ።
ያው ዝም ብሎ ነው ዘፈን ላይ ትሄዳለህ። ማታ ነው ዘፈን ስትሄድ እጇን እንደዚህ እንትን ስትል
እዛው ጨለማ ውስጥ ከዘፈኑ መሀል።
አዎ ባትሪ እንይዛለን ቦግ አድርገን ማንነቷን ለመለየት ከለየህ በኋላ እጇን እንዲህ አድርገህ እንትን ስትል ከተል ትልሃለች። ግን አዎ ፍላጎት ተለላት ግን አዎ አዎ እኔ አንዴ በዚህ በከንፈር ወዳጅ ገጠመኝ ሌላ ቦታ ነው።
ፍላጎት ካላት። ቅድም አባታችን እንዳሉት መወርወር ይመጣል።
በደንብ አንተዋወቅም። እንጨትም ዘወትር አይመጡ። አሁን ድረስ እዚህ ላይ ጠባሳ አለ ነበር። አሁን በደንብ አንተዋወቅም። ላጥ ሳደርግ ሌላ መሆኔን ስታቅ ወስዲያ እንደው በንክሻ እዚህ እጄን ቅብ ቅብ አድርጋ ብትል እጄ ሳምንት ቆስሏል። ታንድ በኩል ተዚህ ጥርሷ ያረፈበት ሁልቅቅ አድርጎ ጣለኝ።
በጨለማ ሳብ ሲያደርጉ።
አዎ አሁን ተዛ ባትሪ ብልጭ እናደርግና እንትን እንላለን ማንነቷን እሷም እንትን አዎ ተዛ ያንን የነከሰኝ ጠባሳው አሁን ድረስ አለ።
ለመለየት።
በደንብ አዎ ሳንተዋወቅ ስለቀረን ማለት ነው።
ይህ መጥፎ ትዝታ ነው እስካሁን።
ግን ኋላ ላይ እሷም የዛ ጊዜ እኮ እንደዛ አድርገሽ ነከሽኝ ምን ሆነሽ ነው ስል በቃ ታሁን በኋላ ከንፈር ወዳጅ መሆን እንችላለን ብላ ከንፈር ወዳጄ ነበረች።
ያስተብልሃል። አንሳው ብርጭቆውን።
እሳቸው የሚቀጥሉ እስኪ መቼም ያው ሁሉም ሰው አሳልፏታል ብለውኛል። ይህችን የከንፈር ወዳጅና የእርስዎን ትውስታ።
ያው እሱና እኔ ያው ጓደኛ ነን።
ከልጅነት ጀምሮ።
አዎ አሁን ስንሄድ ገና መጀመሪያ ዘፈን ስንሄድ ትልልቆቻችንን እንከተላለን። ትልልቆቻችን ስንከተል ወዳጆቻቸውን ሲይዙ እሳት ሲነደድ አይወዱም። አሁን ሲያነዱ አዎ ወዳጅ የሌላቸው እኒህ መልክ የሌላቸው ወዳጅ የላቸውም።
እንዳይታይ ነው።
እነሱ
ቆንጆ ቆንጆ ነው እየመረጣችሁ የምትይዙት እናንተ።
አሉ የማይያዙ አሉ። አሁን ያንተ እዛ ዘፍ ሲሉ እነዛ ትልልቆቻችን ፊታቸው ላይ አቡሉባቸው ይሉና በሽመል ቡሉ እናደርግባት ያቻችን አንድ ያይቱ ይሄንን ጠዋት ያው አመድ እንደለበሰች ያቺ ሰዓት አንድ ያይ ነበረ ወዲያ የላትም ይባላል።
አመዱን እነሱም ነገር ፍለጋ ነው፣ እናንተ እንድትታዩ ነው እሳት የሚያነዱት እዛ።
አዎ እንዲታዩ ስንል ደግሞ እኛ ስንል ደግሞ እንደዚሁ ተበታቾቻችን ይከተሉናን እንደዛ ያችን እንደዛ ያደርጓል። መይሳ ሁሉ እኩል አይደለም።
ፊቴን ጥል አድርገሻል።
ምክንያቱም ከንፈር ወዳጅ ለመያዝ
ይሄ ሁሉ አይደለም።
ሸጋ ነው።
ቆንጆ ተመርጦ ነው።
አዎ ተመርጦ ነው
ይበቃል። ይጠላ።
ቆንጆ ተመርጦ ነው።
ተመርጦ ነው።
ኧረ ተውኝማ።
ሸጋ ነው።
እሳቸው በ9 ዓመቴ ነው ያገባሁት የለኝም ነበር ብለዋል። እርስዎስ?
እኔ በእኔ ጊዜ እስከማገባ ድረስ ተጫውቻለሁ።
እርስዎ ግን እኮ የእርስዎን ይንገሩን። የከንፈር ወዳጅ ይዘው ነበር ከማግባቱ በፊት?
የማ ልጅነት የግድ ጅልስ ሆነው ውስ ምን ይቀራል?
አክርማ ቀጨታ ነው እንደው የተገናኙት ምን ላይ ነው? በመጀመሪያ የከንፈር ወዳጅ ወጋ የተገናኙት
በቢልጮ፣ በመስቀል፣ በእንቁጣጣሽ፣ በአመት በዓል፣ በታቦት ዙሪያ
ማታ ማታ ዘፈን ስላለ
እዛው ዘፈኑ ላይ በዛ በዘፈን ምክንያት ነው የመጀመሪያ ግንኙነቱ የተፈጠረው ማለት ነው።
ዘፈኑ ላይ ነው።
በዘፈን ነው የምናገኘው። ከዛ ውጭ እናገኘው።
እንደ የከንፈር ወዳጅ ግን ቅድም አሁን እነሱ ሲገልጹት ከመሳም ውጭ ምንም ነገር የለም። በእናንተ ጥንካሬ ነው እንደው ሌላ ነገር ውስጥ የማይገባው ነው፣ ወንዱም ይጠነቀቃል።
ኧረ እነሱ የማይጠይቁን፣ እነሱ የማይጠይቁን፣ ወንዶች የማይጠይቁን ምን ብለው ይጠይቁናል? ያለ
ኧረ ነውር ነው።
ባህላቸው አይጠይቁንም። ከኛም የለብንም ከእነሱም ተእጃችን ተከንፈራችን ውጭ እና ተዚህ ታንገት በላይ ውጭ ምንም ነገር አይኖርም። በራሴ ማለት ነው።
ከንፈር ከመሳም ያለፈ ወንዱ ራሱ ሌላ ነገር ላርግ ብሎ እንትን አይልም። ባህሉ ስለሆነ ያውቀዋል ማለት ነው። እሱም
ይፍራም ይተውም በእኛ መቼም በጆሮዬ እኔ የሰማሁት ነገር የለኝም። የከንፈር ወዳጅ ግዴታ ነው፣ ጨዋታ ነው። ታልፈለኩትም የዛ ነው፣ ተፈለኩትም እንደዛ ነው እንጂ ከዚህ ውጭ ሌላ ነገር እኔ አላውቅም። የለም የለም።
በባህላችሁ
ኧረ የለም
አዎ በባህል የወንዱ ጥያቄ የለውም።
የለም፣
ከእኛም እገሌ
ድሮ ባህል
ባህል ነዋ፣
እንደዚህ አይነት ናት የለብንም።
እየቀረ መጣ። የድሮ ባህል
ባህል ነዋ፣ ነውር ነው።
ተውስጣችንም አንሰማም። ሲመሽ ሲነጋ ብቻ ይችን ቁልፍ አገኘሁ ይችን መስቀል አገኘሁ ነው እንጂ ሌላ የለም።
እየቀረ እየቀረ መጣ።
ቁልፍ አገኘሁ መስቀል አገኘሁ ማለት የእነሱ የከንፈር ወዳጅ ስጦታ
አዎ እኛ ዋጋችን ሽልማታችን ይሄ ነው።
የተሳማችሁበትን ትቀበላላችሁ። ያንን ይዛችሁ ለጓደኞቻችሁ ደግሞ ታሳያላችሁ በኋላ። አንድ ሴት አሳልፋ እንደ እናታችን በከንፈር ወዳጅ ግንኙነት አሳልፋ ካገባች በኋላ በሳምንቷ ነው ወይም ቤተሰብ ሊብላ ነው እናቷ ጋር ከሄደች በኋላ ነው ከንፈር ወዳጇ ጋር ግንኙነት የሚያደርጉት ከሰርጉ በኋላ የሚል ሁኔታ ለእሱን እንዴት ነው? እንደዚህ አይነት ባህል አለ በእናንተ አካባቢ?
አሀ ዋናው ማነዋ አግብታ እስከምመጣ ነፍሱ የምትፈራገጠው ያ የከንፈር ወዳጅ ታገባለች፣ ሄደች ለማየት እስከምመጣ ሌላ ስራ አይሰራም።
እሱን እስኪ አውሩን። የከንፈር ወዳጁ ነው
እሷን ነው የሚጠባበቀው።
ወደ እናቷ ቤት እስከምመጣ ተመልሳ ማለት ነው።
ቤተሰቧን ለማየት ስመጣለት እዚህ ትመጣለት በፉጨትም ሆነ በማጮለቅ በአጥር ተጮልቆ በዛ ይጠቃቀሳሉ። ውልቅ ትለታለች። ፍቅር ስላላት እንጨት ሰበራም አለች፣ ውሃ ቀደታም አለች። ለማግኘት ይችላል። በዛን ጊዜ ይገናኛሉ።
የዛን ጊዜ ግንኙነት መፈጸም የሚችላሉ
በዛን ጊዜ
ምን ችግር አለ?
ማለት ነው። በዛ ባህል
ተዛ ማወዲያ
አዎ፣ ከዛ ወዲያ እንደ ልቡ ነው።
ህጉን ባልየው አግኝቷል፣ ጥያቄም የለበት።
ህጉንማ ይወስዷል።
ከዛ ወዲህ
ምን ጥያቄ አለ?
አዎ
ምን ምልክት የሌለው
ምልክት የሌለው ነገር ነው። ከዛ በኋላ
ኧረ ወዲያ
ያውቀዋል፣
ምልክቱን ተተራመዲ።
ምን ችግር አለ? ተዛ በኋላ ብልግና የለ ምን የለ፣
ምልክቱን ራሱ ባልየው ተራምዶታል።
አዎ።
ተጠቅሟል።
ብልግና የለ ነውር የለ መሰደብ የለ። ተዛ ውጭ ምን ችግር አለ?
ይኸውልህ ያልሆነ የለም፣ ያልሆነ የለም ስልህ ጥሩ መልካቸው አንድ አይነት የሆኑ ከንፈር ወዳጆች አሉ። መልካቸው እንደ አንድ ሰው የወለዳቸው ይመስላሉ። የሚያምሩ ናቸው። ሁለቱ ያማምራሉ። አሁን እሱ ለማግባት ይፈልጋታል፣ እሷም እሱ ለማግባት ይካጀላሉ። አባት ደግሞ ሌላ ዋሽቷታል፣ ሌላ ላልሆነ ያ እሷን ለምኑልኝ ጌቶቹ ቢለምኑ ሰጥቻታለሁ፣ አልፋለች። ቅርት ሰርግ መድረስ ምን ይሻላል? አንቺ ልጅ እኔ ልውሰድሽ፣ እንዴት አድርገህ ትወስደኛለህ? ምን ይቸግረኛል? የዚያ ዕለት ማሞታ ሲመጣ አንቺ የኔን ኮትና የኔን ሱሪ የኔን ዱላ ሰጥሻለሁ፣ ጎረምሶች ጋር አብረሽ ሆያልሽ ተጎራ ወዲያ ፊት አጎታለኝ ባልንጀሮች እዛ ያደርሱሻል። እኔ አንቺን ቀሚስና የአንቺን ልብስ ለብሼ አማሞታ እኔን ውሰጂኝ ብሏታል። ድሮ በሻሽ ፊት ተሸፍኖ ነው የሚከደው ሙሽራ፣ በሻሽ ተሸፍኖ ነው።
ሙሽሪት ስትሄድ ከቤት ስትወጣ
አዎ ተሸፍና ነው።
አዎ ሽፉን ነው።
ደግ ደግ ይማከሩ ያበቁና ጎረምሶቹ ጋር ይመክርና እሷም ጓደኞቿ ጋር ትመክራለች። ይሄድና የእሷን ሻሽ ሽፍን ያደርግና ኩታውን ቀሚሱን ይለብስና